ለ2026ቱ የሞሮኮ አፍሪካ ዋንጫ ለማለፍ በማጣሪያው የኢትዮጵያ ሴቶች ብሔራዊ ቡድን ከዩጋንዳ አቻቸው ጋር ነገ ጨዋታቸውን ያደርጋሉ። በአሰልጣኝ ዮሴፍ ገብረወልድ የሚመሩት ሉሲዎቹ ለ15 ቀናት ዝግጅት ሲያደርጉ ቆይተው ትላንት ወደ ዩጋንዳ ማቅናታቸው የሚታወስ ሲሆን የመጀመሪያ ዙር ጨዋታቸውንም ነገ ቀን 10 ሰዓት ላይ ናኪቡ ሐምዝ ስታዲየም ላይ የሚያደርጉ ይሆናል። ሉሲዎቹ የመልሱን ጨዋታ ደግሞ የፊታችን ረቡዕ የካቲት 19 በአበበ ቢቂላ ስታዲየም የሚያከናውን ይሆናል። የኢትዮጵያ ከፍተኛ ሊግ ምድብ ለ የሁለተኛ ዙር ጨዋታዎች ዛሬ ሲጀመሩ ንብ የካ ክፍለ ከተማን አሸንፏል። በአበበ ቢቂላ ስታዲየም በተደረገው 12ኛ ሳምንት ጨዋታ ንብ የካ ክፍለ ከተማን 2-1 ነው ዛሬ ማሸነፍ የቻለው። ሻሂብ መሐመድና ኤፍሬም ሌጋሞ የንብን የማሸነፊያ ግቦች ሲያስቆጥሩ ካሳሁን ሰቦቃ ለየካ ክፍለ ከተማ ብቸኛዋን ግብ ያስቆጠረው ተጫዋች ነው። ስልጤ ወራቤ ከአዲስ አበባ ዩኒቨርሲቲ ያደረጉት ጨዋታ ደግሞ 2 አቻ ሲጠናቀቅ ፉአድ መሐመድና ይታገሱ ማንዶዬ ለስልጤ ወራቤ፣ ኢዘዲን ጀማልና አንዋር ኑሪ ደግሞ ለአዲስ አበባ ዩኒቨርሲቲ ግቦችን ያስቆጠሩ ተጫዋቾች ናቸው። ነገ ሁለት ጨዋታዎች ቀጥለው ሲደረጉ የሊጉ መሪ ደሴ ከተማ ከተከታዩ ሀላባ ከተማ 5 ሰዓት ከ30 ላይ የሚያደርጉት ጨዋታ ይጠበቃል። ሱሉልታ ከሻሸመኔ ከተማም ነገ ረፋድ 3 ሰዓት ከ30 የሚያደርጉት ሌላኛው ጨዋታ ነው። ክለቦች የፋይናንስ ችግሮቻቸውን ለመቅረፍ ወደ ወጣት ቡድኖቻቸው ሊመለከቱ ይገባል ተባለ። ለሊጉ የሚመጥኑ ወጣቶችንም ለማግኘት የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግን ጥራት ማሻሻል እንደሚገባም ነው የተገለጸው። አብርሃም አድማሱ ተጨማሪ አለው።
በኢትዮጵያ እግር ኳስ ውስጥ በቅርብ ዓመታት በርካታ ወጣቶችን በሊጉ ያስተዋወቀው የአዳማ ወጣት ቡድን ተጫዋቾች ሲሆኑ በ20 ዓመት በታች ፕሪምየር ሊግ በአሰልጣኝ አፈወርቅ ከበደ እየተመሩ አሰላ ላይ የተካሄደውን አንደኛ ዙር ውድድር ምድቧን በ21 ነጥቦች በሁለተኝነት አጠናቀዋል። ወጣቶቹ ከአዳማ ከተማ ጋርም የዕድሜ እርከኑን ውድድር ስለማሸነፍ ያልማሉ።
እንደ ቡድን ያው ዋንጫ አሳክተን ከኛ አምስትም ስድስትም ልጅ እንዲያድግ
ያው ሻምፒዮን ነው የምንሆነው እና አንድ ሰባት ስምንት ልጆች ያድጋሉ ብዬም ተስፋ አደርጋለሁ።
አምና የነበረ ነው አብዛኛው እንተዋወቃለን። Coach ኦቹም ጥሩ coach ኦች ነው ያሉን። የተደራጀ team ነው። ያው በእርግጠኝነት ሻምፒዮን እንሆናለን ብዬ አስባለሁ።
ጥሩ የሚባል ቅድመ ዝግጅት ባያደርጉም ከታዳጊ ጀምሮ እያደገና በህብረት በቀጠለው የቡድን ስራ የተሻለ ደረጃ ላይ መገኘት መቻላቸውን ነው አሰልጣኝ አፈወርቅ የሚናገረው።
ሳይንሱ በሚፈቅደው መልክ አላደረግንም፣ ግን አብዛኛውም የቡድኑ አባል አምና የነበረው ስለቀጠለ ለቅንጅት አልተቸገርንም። ከጨዋታ ጨዋታ ነው ቡድናችን እየተስተካከለ እያሻሻለ የመጣውና ውጤታችን ከዝግጅታችን በላይ ነው ያገኘነው ብዬ አስባለሁ።
የዕድሜ እርከኑ ሊግ ከፍተኛ ፉክክር የሚስተናገድበት ቢሆንም የቡድን ስራውና ያገኙት ከፍተኛ ትኩረት ለውጤቱ ምክንያትም ሆኗል።
ያው ውድድሩ ገና ግማሽ season ነው፣ ገና ብዙ ይቀረናል። ያው የጎደሉ ነገሮች ላይ እየሰራ ነው ከ coach ኦቹም ጋር እና አንዳንድ ነገሮች ቢስተካከሉልን ደግሞ የተሻለ ጥሩ ውጤት እናስመዘግባለን ብዬ አምናለሁ።
በጣም ጥሩ ጊዜ እያሳለፍን ነው። ከአምናው የተሻለ የመጀመሪያው ምድብ ከአምናው የተሻለ ነጥብ አሁን ይዘናል። የተሻለ ቦታ ላይ ነው።
በቅርብ ዓመታት ዋና ቡድኑ በውጤት ቀውስ ውስጥ የሚገኝ ሲሆን በፋይናንስ ረገድም ከፍተኛ ችግሮችን አስተናግዷል። በዚህ ወቅት የክለቡ ፈጥኖ ደራሽ የሆኑት ከወጣት ቡድኑ የተገኙ ተጫዋቾች ናቸው።
አዳማ ከነማ ያው በወጣቶች ላይ ጠንካራ እምነት ወስዶ የሚሰራ ክለብ ነው። የተጫዋቾችም source ሰፊ ነው። በአጎራባች ከተሞች ላይ ያለ ከተማችን ላይም ብዙ አካዳሚዎች፣ ብዙ ፕሮጀክቶች አሉ እና የተጫዋቾች ችግር የለብንም። ክለቡም ያው በሳምንት ሰባቱንም ቀን ነው ልምምድ እንዲሰሩ የሚያደርጉ ወጣት ቲሞችን በሰባቱ ቀን ውስጥ ያው የላብ መተኪያ ይደረግላቸዋል። ከቀን ቀን በድግግሞሽ ጥሩ ልምምዶችን እየሰሩ ስለሚሄዱ ወደ ዋናው ቡድን በሚሄዱበት ሰዓት ላይ ተቀላቅለው ብዙ አይቸገሩም። ወደ game ውስጥ ቡድኑን ወደ ማገልገል ውስጥ ቶሎ ነው እየገቡ ያሉትና።
በኢትዮጵያ እግር ኳስ በፋይናንስ ቀውስ ውስጥ የሚገኙ ክለቦች ቁጥር ብዙ ነው። ይህንን ችግር ለማለፍ ደግሞ ክለቦችም ሆነ አሰልጣኞች ፊታቸውን ወደ ወጣት ቡድን እንዲያዞሩ እጃቸውን እየጠመዘዛቸው ይገኛል።
አዳማ ብቻ አይደለም። አሁን በቅርብ እነ ኢትዮጵያ ቡናም ቅዱስ ጊዮርጊስም ወጣቶችን እየተጠቀሙ ነው እና በወጣቶች ላይ እምነት አሰልጣኞች የሚያሳድሩት የወጣቶችን ውድድር በቅርበት በመከታተል ነው እና ሁሉም አሰልጣኞች እየሄዱ ባላቸው ጊዜ የወጣቶችን ውድድር ቢያዩ ጥሩ ጥሩ ወጣቶች በ under 20 ሊግ ላይ በየ team ውስጥ አሉና እነሱም መጠቀም ይችላሉ ብዬ አስባለሁ። ካሁን ካለው የፋይናንስ እያንዳንዱ ክለብ የፋይናንስ ችግር አለበት። ያንን የሚቀርፈው ደግሞ ወጣት ተጫዋቾችን መጠቀም ክለቦች ከቻሉ ነውና ለሀገርም ደግሞ ወጣት ተጫዋቾች ሲመጡ ነው national team ጥሩ national team መገንባት የሚቻለው ብዬ አስባለሁ።
ለብዙዎች መፍትሄ የሆኑና ውጤታማ ወጣቶችን ለማግኘት ግን የውድድሩ ጥራት ላይ ብዙ ስራዎች ሊሰሩ እንደሚገባም ነው አሰልጣኝ አፈወርቅ ለኢቲቪ የተናገረው።
የኢትዮጵያ 20 ዓመት በታች ፕሪሚየር ሊግ ያው እንደ ሀገር በጣም ብዙ በየክለቡ ላይ ብዙ ወጣት ተጫዋቾችን ወደ ዋና ቡድን ወደ national team እያበቃ ያለ ውድድር ነው። ግን ያው በቂ ትኩረት የሚሰጠው ውድድር አይደለም። በክለቦችም በፌዴሬሽኑም ያው የሚዲያ ሽፋን የለውም። በጣም ጥራት ያለው ሜዳ ላይ ውድድሩ አይካሄድም እና ከዛ ከጥቅሙ አንጻር ያው ጥሩ ድጋፍ እየተደረገለት አይደለም ውድድሩ።
የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ሁለተኛ ዙር ውድድር የካቲት 30 ሲጀምር ምድብ ሀ አሰላ ላይ፣ ምድብ ለ ደግሞ በቡራዩ ከተማ ይካሄዳሉ።
ከውጪ በዩሮፓ ሊግ ጥሎ ማለፉን ለመቀላቀል ዛሬ ምሽት 8 የመልስ ጨዋታዎች ይደረጋሉ። ምሽት 2 ሰዓት ከ45 የጣሊያኑ ክለብ ሮማ ከፖርቹጋል ፖርቶ ስታዲዮ ኦሎምፒኮ ላይ የሚያደርጉት መርሃ ግብር ደግሞ የምሽቱ የሚጠበቀው ጨዋታ ነው። ሁለቱ ክለቦች ፖርቹጋል ላይ አንድ አቻ መለያየታቸው ደግሞ የምሽቱን የመልስ ጨዋታ የበለጠ እንዲጠበቅ አድርጎታል። የቤልጅየሙ ክለብ አንደርሌክት ከቱርኩ ፌነርባቼ የሚያደርጉት ጨዋታ ደግሞ ምሽት 5 ሰዓት ቤልጅየም ላይ ይደረጋል። በመጀመሪያው ዙር ጨዋታ የሆዜ ሞሪኖ ፌነርባቼ በሜዳው 3-0 መርታቱ ይታወሳል። ጋላታ ሰራይ ከኤዜድ አልከማር፣ ቦዶ ግሊምት ከትዌንቴ፣ ሪያል ሶሲዳድ ከሚችላንድ፣ አያክስ አምስተርዳም ከኡኒየን ሴንት ጊሎይስ እና ቪክቶሪያ ፕሌዘን ከፌሬንክቫሮሽ ዛሬ ምሽት በዩሮፓ ሊጉ የሚደረጉ የጥሎ ማለፍ ሌሎች የመልስ ጨዋታዎች ናቸው። ተመልካቾች፣ ከኢቲቪ 57 የስፖርት ዜናዎቻችን ተጠናቀቁ። ደግነት መኩሪያ ነበርኩ። በሰላም።